ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዲሆንላችሁ እመኝላችኋለሁ። ሁሉ ነገር okay ነው፣ okay ይሆንላችሁ። ዛሬ ወደ ሚዛናችን ይዘን የመጣ ነው ለዲጄ ሊ እና ለዳኒ ፍቅር ነው። እንግዲህ እንደምታውቁት ለዚህ ለህፃናት ጨዋታ፣ ጨዋታው ፈረሰ ዳቦ ተቆረሰ አይነት ነገር አገሪቷ ውስጥ አጀንዳ መሆን ከጀመረ ቆይቷል። አጀንዳ ሁሉ ተረስቶ አጀንዳ ስንት ጉዳይ ያለበት አገር ላይ የዚህ አገር አጀንዳ ዲጄ ሊ ይሆናለች፣ ለዳኒ ይሆናል። በጣም የሚገርም ነው። ለዚህ ወደ ሚዛናችን ይዘን መጥተናል። ከዚህ በፊት ግን የዛሬ ሳምንት ወይም 10 ቀን የወጣው ለዚህ ለቴዲ አፍሮ ሙዚቃ እያመመው መጣ የሚለው ሙዚቃ ላይ ቪዲዮ ሰርቼበታል። እዛ ቪዲዮ ላይ ምን ብያለሁ? አንሰማህም አላልኩም? አንሰማም። ህብረተሰቡ ጆሮ የሰማ ይመስላል፣ ልቡ አይሰማም፣ ህሊና አይሰማም። በዚህ የሰማውን በዚህ ያፈሳል ብያለሁ አላልኩም? ይሄው አንድ ሳምንት ሳይሞላም የሞቱ ሰዎቻችን ተረስተው፣ የተፈናቀሉ ሰዎቻችን ተረስተው፣ መርዳት የሚገባንን ሳንረዳ፣ ማገዝ የሚገባንን ሳንገዛ፣ ወሬ ስንፈጭ ወሬ ስንፈጭ ከርመን በጣም የሚገርማችሁ ነገር ይሄው አጀንዳ ሁሉ ተረስተው ስንትና ስንት ህፃናት ወላጅ አልባ ሆነው እያለ አንድ ሰው አንድ ልጅ ወስዶ ሳያሳድግ ሌላን ሁሉ ተውትና፣ ሌላን ሁሉ ተውትና ፓርላማ ላይ ስለ ወገኖቻችን እንቆረቆራለን ያሉት እነ ክርስቲያን ታደለ እና ዶክተር ደሳለኝ ጫኔ ወለጋ ሂደው ሳያዩ ወገናቸውን በጣም የሚገርማቸው ነገር ነው። አንድ ዱቄት፣ አንድ ፍሬ፣ አንዲት ማዳበሪያ ስንዴ ይዘው ሳይጠይቁ ወገኖቻችንን በጣም በሚያሳፍር ሁኔታ ፓርላማውን ጥለው ወጡ። ተቆርቋሪ መስል በሰው ደም የሚነግዱ ሆዳሞች። እስቲ አንድ ቪዲዮ ላሳየኝ ሰው እኔ ዛሬ አሁን ለላከልኝ ሰው 100,000 ብር እቀጣለሁ። አቶ ክርስቲያን ታደለ ወለጋ ሄዷል። የተፈናቀሉ ሰዎችን ረድቷል? አልረዳም። ከፋም ለማም አጠገቡ ያለ የክልሉ መንግስት፣ ከፋም ለማም አጠገቡ ያለው ኦሮሞ ወገኑ ነው። እንጀራ ይዘው እየጠየቀ ያለው፣ ውሃ ይዘው እየጠየቀ ያለው። ማህበራዊ ሚዲያማ ተረሳ እኮ፣ እንደ ፈሰሰ ውሃ ተረስተው ጉዳያችን ሁሉ ተቀየረ። ዛሬ የከተማ አጀንዳ ማን ሆነች? ዲጄ ሊ እና ለዳኒ ፍቅር። አጀብ አጀብ አጀብ! አረ ሊቢያ ጥገኝነት ጠይቁልኝ ባካችሁን፣ ባካችሁን። እኔ ከዚህ አገር መሄድ ነው የምፈልገው። በፍጹም እኔ እዚህ መቆየት አልፈልግም። ሊቢያ ነው ጥገኝነት የምጠይቀው እኔ። እንዴ ተረሳ፣ ለወገኖቻችን ተረሳ። መጀመሪያ ፖለቲካ ስታቦኩ ነው በአማራ ደም ፖለቲካ የምትሰሩ እናንተ ተረጋጉ። አውሮፓ እስከ አሜሪካ ድረስ የደም ፖለቲካ የምትጫወቱ ሰዎች አላችሁ። እኔ እኮ ከዚህ በፊትም ተናግሬያለሁ። እናንተ ስለ ወገን ብትቆረቆሩ ኑሮማ ወያኔ ያን ሁሉ ሴት ሲደፍር፣ ያን ሁሉ ወገን ሲያፈናቅል ምን የረዳችሁት ነገር አለ? የትኛውን ህዝብ አለ ብላችሁ ነው? ይኸው ዛሬ ክረምት ዝናብ እየወረደባቸው ነው። ምን የፈየዳችሁት ነገር አለ? ምን ጠቀማችሁ ለወገናችሁ? ትናንትና ትናንት ወዲያ አፋር ላይ ያ ሁሉ መከራ ሲመጣ ምንም አልረዳችሁም። ምንም የጠቀማችሁት ነገር የለም አልኩ። በምክንያት ነው። ዛሬም ወለጋ ለፖለቲካ ነው የምትጠቀሙት እንጂ ለወገኖቻችሁ ተቆርቅራችሁ አይደለም። Black Life Matters ተብሎ አይደለም እንዴ? ለዚህ ለ black ተቆርቅሮ ነጩም ጥቁሩም ላቲኑም ሜክሲኮም ህንዱም አንድ ላይ ወጥቶ አይደለም እንዴ ተቃውሞ ያደረገ? አሜሪካ ውስጥ አንድ ሰው ተገደለ ተብሎ አንገቱ ላይ ቆሞ እንዴት በዘግናኝ ሁኔታ ትገላለህ ተብሎ ዓለም አልተንቀጠቀጠም? ኢትዮጵያ ውስጥ መቶም ቢሞት ሺም ቢሞት ለውጥ አትፈጥሩም። ህብረተሰቡ የዛሬ የጀበና ቡና ወሬ አጀንዳ ርዕስ ነው እንጂ የምትፈልጉት ስለ ሰው ተቆርቁራችሁ አይደለም። ስለ ሰው ብትቆረቆሩ ዛሬ የዲጄ ሊ ጉዳይ የዚህ አገር አጀንዳ ሊሆን ይገባል እንዴ? ዲጄ ሊ ወንድ ነው ሴት ነው? አንተ ዳኒ እንኩትኩት እንዳታረግ፣ ስብርብር እንዳታረግ። የሙሽራ ልብስ አንተ ነው የምትለብሰው፣ እሷ ነው የምትለብሰው። ወንድምህን እንዴት ታፈቅራለህ? ወንድና ወንድ እንዴት ይጋባል? አጀንዳ አረጋችሁት ለዲጄ ሊ ጉዳይ ምክንያት። እዚህ አገር ላይ ጨዋታ ፈረሰ፣ ዳቦ ተቆረሰ፣ የህፃናት ጨዋታ እቃቃ ነው የያዛችሁት። ስለ ወገናችሁ ተቆርቅራችሁ ቢሆን የታለ ሄደ የጠየቅነው? የታለ እያበላነው? የታለ እያጠጣነው? የታለ አይዟችሁ ያልነው? የታለ? እንኳን እሱ ቀርቶ፣ እንኳን እነሱ ቀርቶ ፓርላማ ላይ ይህ ጉዳይ አጀንዳ ካልተደረገ ያዙኝ ልቀቁኝ ሲል የነበረው አቶ ክርስቲያን ታደለ ወለጋ ሄዷል። አንዲት ማዳበሪያ ዱቄት ሩቅ ነው እንደ ወለጋ አይደረስበትም። በአይሮፕላን ስንት ቀን ይፈጅ ይሄን ወይስ በእንትን? መከላከያ ሰራዊት እኮ ገብቶ ደሙን አፍስሶ አጥንቱ ተከስክሶ ከወለጋ ከሞቱ በኋላ ሸኔን ለማስለቀቅ ሸኔን ለመግደል በሚደረገው ትግል መዓት የኦሮሞ ልጆች፣ መዓት 10 የሚሆኑ 20 የሚሆኑ 30 የሚሆኑ የአማራ ልጆች፣ መከላከያው፣ ፌዴራል ፖሊሱ፣ የሶማሌ ልጆች፣ የጋምቤላ ልጆች ሂዶ ሞቱ እኮ። አጀንዳ አይደለም። ዲጄ ሊ ነች አይደል የእናንተ አጀንዳ? ዲጄ ሊ የለበሰችው ልብስ፣ ያወለቀችው ጫማ እንትን ብላ ዲጄ ሊ ስትጨፍር ዳኒ ወይኔ አይዞ ዳኒ ወይኔ ፍቅር እውር ነው ምን አቤት እዛ ሀገር ነው የምንኖረው። ኦረ ሊቢያ ጥገኝነት ስጡን በእናታችሁ። እኔ በትህትና ጠይቃለሁ፣ ማመልከቻ አስገባለሁ። ሊቢያ ጥገኝነት ይሰጠኝ። በሰው ደም ላይ መነገድ መቼ ነው የሚቆመው እዚህ ሀገር ላይ? በድሆች እንባ ላይ የምትነግዱት እስከ መቼ ነው? ተናገርክ። እኔ ለቴዲ አፍሮ ሙዚቃ አይሰሙህም። በዚህ ሰምቶ በዚህ ነው የሚያፈሰው። የአንድ ሳምንት የፖለቲካ ጉዳይ አጀንዳ ፍለጋን እንጂ ህብረተሰቡ ስለ ሰው ደም ተቆርቆሮ አይደለም። ለዚህ ለቴዲ አፍሮ እያቀናበራችሁ ሙዚቃ ስትለቅ የነበረ እውነት ከሆነ ታዲያ በአንድ ሳምንት እንዴት ይረሳል? እንዴት ተረሳና ነው የዚህ አገር አጀንዳ ዲጄሊ የሆነችው? እንዴት አርጋችሁ፣ እንዴት አቀናብራችሁ፣ እንዴት ሆኖ ነው ለዳኒ ጉዳይ ከፈለገ በሳሙና ትታጠብም ዲጄሊ አልታጠብም አለች። አትታጠብም መብቷ ነው። በግራዋ ትታጠብ ከፈለገች፣ ከፈለገች በእንደር ትታጠብ፣ ከፈለገች በድንጋይ ተፈግፈግ። እኛ ምን አገባን? ለዚህ እኮ ነው ማናሸንፈው። በደርግም መከራ ነው፣ በወያኔ መከራ ነው፣ አሁንም መከራ ነው። በኃይለ ሥላሴ ጊዜ ግድያ ነው፣ በቴዎድሮስ። እኔ እኮ በምክንያት የህዝባችን ስነ ልቦና ጥንቅቅ አድርጌ ስለተረዳው ነው። ለውጥ አይፈጥርም ማንም እዚህ አገር ላይ ወሬ ከመፍጨት ውጭ። በሚሊዮን የሚቆጠር view በሚሊዮን እኔ በጣም ይገርመኛል። እንዳለ ማህበራዊ ሚዲያ ለዲጄሊ ለዳኒ ኧረ prank ነው በሉን፣ ኧረ በእናታችሁ፣ ኧረ ፈጣሪ በህልሜ ነው በሉኝ። ተጨንቃችሁ ልትፈነዱ ልትፈነዱ ተጨንቃችሁ። የዛሬ ሳምንት አጀንዳችሁ ምን ነበረ? ፖለቲካ አልነበረም? በሰው ደም ላይ ስትነግድ አልነበረም? እንትን ወገኖቻችን ወለጋ፣ ወገኖቻችን ኦሮሞ ወለጋ ሸኔ ስትል አልነበረም? ዛሬ አጀንዳ ሁሉ ተረስታ ዲጄሊና ዳኒ እንክትክት እንዳታረግ የምር ነው ግን prank ነው ግን ኧረ በእናታችሁ እንደው መንግስት ዲጄሊና ዳኒ ድግስ ድል ያለ ድግስ ደግሶ ባጋባና ህዝቡ አንድ ዓመት ባቦካ እንደ ዘረኝነት ወሬ በቆመ። እኔ እንደ የተከበሩ ጠቅላይ ሚኒስትር የምጠይቀው ዲጄሊና ዳኒ ድል ያለ ድግስ ተደግሶ ይጋቡልን። ህብረተሰቡ ስለ ኦሮሞ፣ ስለ አማራ፣ ስለ መንደር ወሬ ትቶ አንድ ዓመት ሙሉ ይሄን ሲያቦካ ይከርማል። አንድ ዓመት ሙሉ እዚህ ጋር ሱዳን ታንክና መድፍ ይዞ ኢትዮጵያን ህዝብ ካልጨፈለቅ ካልተዋጋ ያዙኝ ልቀቀኝ ይላል። የህብረተሰቡ አጀንዳ ዲጄሊ ነች። ደቡብ ሱዳን በዛ በኩል ትንኮሳ እያደረገች የኢትዮጵያን ወርቅ መስረቅ ጀምራለች ተባለ። ይሄም ለኢትዮጵያ ህዝብ ጉዳይ አይደለም። ዲጄሊ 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 ግን አብይ አህመድ ሰሞኑን ትንሽ ስቅታው ቀለለው መሰለኝ። አሁን ረስቶታል ህዝቡ ራሱ ረስቶ ለዳኒ ትመጥናለች አትመጥንም፣ ፍቅር እውር ነው፣ prank ነው ብለን ኧረ ፈጣሪ በህልሜ ነው በለኝ፣ ቅዠት ነው በለኝ። አቤት ሊቢያ እባክሽ ጥገኝነት ለእኔ ስጭኝ። እዚህ ነው የምቆየው። ቆይ እኔ ምን አብሬ ከነዚህ ጋር ነው እንደ አብሬ የምቆየው? እውነት አቅለሸለሸኝ እኮ፣ መረረኝ እኮ። ትናንትና በሰው ደም ስትነግድ አልነበረም እንዴ? ከአውሮፓ እስከ አሜሪካ፣ ከአሜሪካ እስከ ኢትዮጵያ ተመለሱ እንዴ የተፈናቀለ ወገኖቻችን መጠለያ አገኝ እንዴ የተፈናቀለ አነሰም በዛም አጠገብ ያለ ኦሮሞ ነው ዳቦም እንጀራም ይዞ የጠየቀ። ከአላማጣ የተፈናቀለው፣ ከቆቦ የተፈናቀለው ደሴ አይደለም የተቀበለችው? ከደሴ የተፈናቀለው ደብረ ብርሃን አይደለም የተፈናቀለው? ጎረቤት ከፋም ለማም አጠገብ ያለው ጎረቤት ይግደለኝ። ይኸው አጠገብ ያለው ኦሮሞ እንጀራውን ይዞ ዳቦን ይዞ ከቤቱ አስጠግቶ ወገኖችን የታለ አቶ ክርስቲያን ታደለ ሄዶ አንድ ኩንታል ዱቄት ይዞ ሄዶ ጠይቃል። ትናንትና ለፖለቲካ ፍጆታ እንዲውልለት ግን ፓርላማውን ለቅቄ ወጥቻለሁ አለ። አያችሁ፣ ሁላችሁ በሰው ደም ነው የምትነግዱት። እዚህ አገር ላይ በሰው ደም የማይነግደው መከላከያ ሰራዊታችን ብቻ ነው። ደምን ይከፍላል ወገኑ። ይሄ አይዋጥልም። አዎ ተዘቅዘቅ። ይሄ ንግግር አናደድ። አዎ ተዘቅዘቅ። Unsubscribe አድርገህ ውጣ። አልፈልግም። እኔ የምን ጉም ለጉም አብረሃ ዝጉም አልፈልግም። ካልተመቸ ተው በቃ። ለዚህ አገር በራሱ በገንዛ ህይወቱ በደሙ ተወራርዶ ለአገር የሚሞት ጀግና እውነተኛ ወንዶች ያሉት መከላከያ ውስጥ ብቻ ነው። ፌዴራል ፖሊስ ውስጥ ብቻ ነው። ሌሎቻችሁ ዝም ብላችሁ የጀበና ቡና እየጠጣችሁ ዲጄሊ ትመጥናለች አትመጥኑ፣ ወይኔ ዳኒ ምን ይሻለዋል? አፍቃሪ እኮ አለችው እንትና ጽጌ፣ ጽጌ አንሳበት ነው በሳበት ነው። ወይኔ ኧረ ተጨነቀ፣ ህብረተሰቡ ተጨነቀ። ኧረ መንግስት እባክህ አጋባለን ዳኒንና ለዲጄሊ ጉዳይ። ህብረተሰቡ ስለ ዘረኝነትም ይተዋል፣ ስለ ሃይማኖት ጽንፈኝነትም ይተዋል፣ የቀበሌ የወረዳ ክልል እንኑም ይተዋል። ዲጄሊን አጋባለን መንግስት ስለ እግዚአብሔር ይጋቡልን። መንግስት ስፖንሰር ይሁናቸው ለእነዚህ ሁለት ሰዎች። እንዴ እንዴት እንዳረፈን ብችን አንድ 4-5 ቀን እኮ። መጀመሪያ ፖለቲካ በሰው ደም አትጫወቱ ብዬ አልተናገርኩም? ቴዲ አፍሮ አንሰማህም፣ ህብረተሰቡ ጆሮ ታውራል፣ አይኑ ተደፍናል ብዬ አልነበረም? ብዬ ነበር። የሚሰማኝ አጣሁ። እንዴት ትሰማላችሁ? እዚህ አገር ላይ መስማችን ከተደፈነ ስንት ጊዜ መሰማማት፣ መነጋገር፣ መደማመጥ ብንችልማ ዛሬም ዱቄት አሜሪካ ዱቄት ዱቄት አለ አንልም ነበራ። ስለዚህ እኮ ነው ሁልጊዜ የምንሸነፈው፣ በጥቂት ግለሰቦች ተጨፍልቀን የምንኖረው እዚህ አገር ላይ እኮ ለዚህ ነው እኮ መንደርተኞች አገር የሚመሩበት፣ መንደርተኞች አገሩን የሚያተራምሱበት። እናንተ ለአብይ አህመድ እየተሳደባችሁ ለዲጄ ሊ ጉዳይ የምታጨበጭቡ፣ አገሩ ለአገሩ ደሙን ትናንትና ለማፍሰስ አብይ አህመድ ሄደ አይደለም እንዴ? ወንድ ወንድ ተክል፣ ወንድ ወንድ ተክል። እሱን ዛሬ ህብረተሰቡ ይሳደባል። ይገርማል። እንደዚህ አይነት ህብረተሰብ ነው እንደ አገር የሚለውጠው? እንደዚህ ሆነን ነው እንደ አገራችን አንድ እርምጃ ፈቀቅ የምትለው? አፍሬባቸዋለሁ። በሰው ደም አትነግዱ፣ በሰው ደም አታላግጡ። እችን አገር ከልቡ ከአንጀቱ የሚወደው መከላከያ ሰራዊቱ፣ ፌዴራል ፖሊሱና ጥቂት ከላይ ያለው አመራሮች ያሸንፋሉ ደግነቱ። ምክንያቱም አጀንዳ አቋም የለንማ፣ አቋም የለም፣ ህብረተሰብ አቋም የለም። የዛሬ ሳምንት፣ ሳምንት ቀን አልሞላም እኮ ይሄ ሁሉ ችግር ከተፈጠረ። በአንድ ጊዜ ሀሳቡ ተቀይረው ነገር አለሙ ግልብጥብጥ ወጥቶ የቴዲ አፍሮ ሙዚቃ ተረስቶ፣ መልእክቱም ተረስቶ፣ የተራቡ ወገኖቻችን ተረስቶ፣ የተፈናቀሉ ወገኖቻችን ተረስቶ የዚህ አገር አጀንዳ ዲጄ ሊና ዳኒ ሆኖ ቁጭ። አፍሬባቸዋለሁ፣ አፍሬባቸዋለሁ። ወገኖቻችን መቼ የሚበሉት አገኙ? አነሰም በዛም እዛ ያለ ኦሮሞ፣ እዛ ያለ የክልሉ መንግስት ነው። አነሰም በዛም ሌሎቻችሁም አየን። ከወሬ ያለፈ ምንም ያደረጋችሁት የለም። እንኳን እናንተ ፓርላማውን ጥለን ወጥተናል ያሉ ሰዎች እንኳን ሂድ አላዩም። ለምን እኛም ብንሞትስ ብሎ ፈራ። አያቸው። መከላከያ ሰራዊቱ ግን ሞት አይፈራም። መከላከያ ሰራዊቱ ግን እግሩ ቢቆረጥ እጁ ቢቆረጥ ጉዳይ አይደለም። ሰተት ብሎ ገባ። የአማራ ልጆች ናቸው ሂደው የሞቱት ወታደሮች፣ የኦሮሞ ልጆች ናቸው ሂደው የሞቱት። በኢትዮጵያዊነት ማዕቀፍ፣ በኢትዮጵያዊነት ማንነት የሀዲያ ልጆች ናቸው ሂደው የሞቱት። የሶማሌ የቤንሻንጉል ልጆች ናቸው ሂደው የሞቱት። እንደዚህ ነው። እናንተ ግን ከጀበና ቡና የሚያልፍ ወሬ አታውሩም ብዬ የተናገርኩት ይሄው ከማስረጃ ጋር። ይሄ የኔ ሀሳብ ነው። የኔ ሀሳብ ካልተመቻችሁ unsubscribe አድርጋችሁ መውጣት ትችላላችሁ። ዘወትር የቻናል ተከታዮች በጣም ከልቤ ከአንጀቴ እወዳችኋለሁ። መልካም ቀን ይሁንላችሁ። Peace.